ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? አብራችሁ እንድትሆኑ ጋበዝኩኝ። ጠቅላይ ሚኒስትሩ የእስር ማዘዣ ወጥቶባቸዋል። ክስተቱንም በታሪክ ታይቶ የማይታወቅ በማለት ቁጣቸውን ገልጸዋል። ወረዳዎች በነጋዴዎች ላይ ያላቸው ስልጣን እንዲገደብ ተደርጓል። ይህም የሆነው አሰራሩ ለሙስናና ለብልሹ አሰራር በር ከፋች ሆኗል በሚል ነው። የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ በምርጫ እንዳይሳተፉ በፍርድ ቤት ማዘዣ ወጥቶባቸዋል። ችሎት በመድፈር የተፈረደባቸው የ15 ወራት እስርና ተያያዥ ጉዳዮች ከምርጫው እንዲሰረዙ ምክንያት ሆኗል ተብሏል። እነዚህንና ሌሎች መረጃዎች ይዣለሁ። አብራችሁ እንድትሆኑ ጋበዝኳችሁ። ወደ ዝርዝር መረጃዎቹ ስንሻገር ጠቅላይ ሚኒስትሩ የእስር ማዘዣ ወጥቶባቸዋል። ክስተቱንም በታሪክ ታይቶ የማይታወቅ በማለት ቁጣቸውን ገልጸዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስር ማዘዣ ወጥቶባቸዋል። ዋና አቃቤ ሕጉ የእስር ማዘዣ የጠየቁባቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁና በጋዛ የሐማስ መሪ እየተካሄደ ባለው ጦርነት በፈጸሙት ወንጀል ተጠያቂ ናቸው በሚል ነው። የእስራኤሉ የመከላከያ ሚኒስቴር ዮአቭ ጋላንት እንዲሁም ደግሞ የሐማሱ የፖለቲካ መሪ እስማኤል ሃኒያ እንዲሁም ደግሞ የሐማስ ወታደራዊ መሪ ከተፈላጊዎቹ መካከል የሚጠቀሱ ናቸው። መቀመጫቸው ዘሄግ የሆነው ዓለም አቀፉ ወንጀል ፍርድ ቤት ባለፉት 3 ዓመታት እስራኤል በወረራ በያዘቻቸው ግዛቶች ውስጥ የምትወስዳቸውን እርምጃ ሲመረምር የቆየ ሲሆን በቅርቡ ደግሞ የሐማስን ድርጊቶችንም እየመረመረ ነው። እንደ ዘገባው ከሆነ ደቡብ አፍሪካ፣ ቱርክና ሌሎችም ሀገራት እስራኤል ንጹሐንን በመግደልና ሌሎች የከፋ ጥቃቶች አድርሳለች በሚል በዓለም አቀፍ የጦር ወንጀል ፍርድ ቤት እንድትጠየቅ ግፊቶች ሲያደርጉ የነበሩ ሀገራት ናቸው። እስራኤልም ሆነች ሐማስ የጦር ወንጀሎችን እንደፈጸሙ ተናግረው በዓለም አቀፉ የጦር ወንጀል ፍርድ ቤት ያወጣውን የእስር ማዘዣ ውድቅ አድርገውታል። የእስራኤል ከፍተኛ ባለስልጣናት በአይሲሲ የተፈላጊዎች ዝርዝር ውስጥ የመካተታቸውን ሀሳብ በተመለከተ ጠቅላይ ሚኒስትር ኔታንያሁ በታሪክ ታይቶ የማይታወቅ በማለት ቁጣቸውን ገልጸዋል። የጠቅላይ ሚኒስትሩ ኔታንያሁ ፖለቲካዊ ተቀናቃኝ የሆኑት እንዲሁም ደግሞ የሀገሪቱ የጦር ካቢኔ አባል የአቃቢ ሕጉን ውሳኔ በእጅጉ አውግዘውታል። ጋንትዝ አገራቸውን ካስከፊ ሽብር ለመከላከል የቆረጡ የአንድ ዲሞክራቲክ አገር መሪዎችን ደም ከጠማው የሽብር ቡድን መሪዎች ጋር እኩል መመልከት ጥልቅ የፍትህ መዛባትና ከባድ የሞራል ክስረት ነው ብለዋል። የፍርድ ቤቱን ዋና አቃቤ ሕግ ውሳኔን ተከትሎ የእስራኤል ፕሬዝደንትን ጨምሮ ወዳጅ ሀገሮች ተቃውሟቸውን እያሰሙ ሌሎች ሀገራትና ታዋቂ ሰዎች እርምጃቸውን ደግፈውታል። የአሜሪካው ፕሬዝደንት ጆ ባይደን በበኩላቸው ኔታንያሁ ከሽብርተኛው ሐማስ መሪዎች ጋር እኩል ለመዳኘት የቀረበው ጥያቄ ያልተገባ ነው ብለውታል። የዓለም አቀፉ ወንጀለኞች ፍርድ ቤት ዋና አቃቤ ካሪም ካህን የእስራኤሉ ጠቅላይ ሚኒስትርና የመከላከያ ሚኒስትራቸው ዮአቭ ጋላንት የጦር ወንጀለኞችን እንዲሁም ደግሞ በሰብአዊነት ላይ የሚፈጸሙ ወንጀሎችን ለመፈጸማቸው የሚያሳዩ መረጃዎች አሉኝ ብሏል። ጉዳዩን ተከትሎ በቴሌቪዥን ቀርበው በቁጣ ምላሽ የሰጡት ኔታንያሁ ይህ የአዲሱ የጸረ ጽዮናዊነት ማሳያ አሳፋሪ ድርጊት ነው ማለታቸውን ዩሮኒውስ ዘግቧል። የኔታንያሁ ቁጣ የተጋሩት የእስራኤሉ ፕሬዝዳንት ከአንድ ፖለቲካዊ ውግንና እየተቀዳ በዓለም አቀፍ ደረጃ የሚገኙ ሽብርተኞችን የልብ ልብ የሚሰጥ፣ ፍርድ ቤቱ የቆመበትን merit የሚጥስ አሳፋሪ ውሳኔ ነው ማለታቸው ተሰምቷል። የእስር ማዘዣው ጥያቄ በቴል አቪቭ ሁለት አይነት ተቃራኒ ምላሾችን እያስተናገደ ነው ሲል ቢቢሲ ዘግቧል። በሐማስ የታገቱ እስራኤላውያንን በቶሎ መፈታትን ሲጠይቁ የነበሩ ዜጎች ኔታንያሁ በቀረበባቸው ክስ መጠየቅ እንደሚገባቸው፣ ጦርነቱንም በስልጣን ላይ ለመቆየት ሆን ብለው አራዝመውታል ብለው ሲገልጹ፣ ሌሎች ደግሞ በዲሞክራሲያዊ መንገድ የተመረጠን መሪ ከሽብርተኛ መሪዎች ጋር እኩል ለፍርድ ማቅረብ ተገቢና ፍትሐዊ አይደለም በሚል ተቃውሞታል። ወደ ቀጣዩ መረጃ ስንሻገር የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ በምርጫ እንዳይሳተፉ በፍርድ ቤት ታግደዋል። የደቡብ አፍሪካ ከፍተኛው ፍርድ ቤት የቀድሞ የሀገሪቱ ፕሬዝዳንት ጃኮብ ዙማ በሚቀጥለው ሳምንት በሚካሄደው ምርጫ ለፓርላማ አባልነት እንዳይወዳደሩ ከልክሏል። የደቡብ አፍሪካው ህገ መንግስታዊ ፍርድ ቤት ዙማ ችሎት በመድፈር የተፈረደባቸውን የ15 ወራት እስር ከምርጫው እንዲሰረዙ ምክንያት ሆኗል ብሏል። ዙማ ፕሬዝደንት በነበሩበት ወቅት እንደ አውሮፓ አቆጣጠር በ2021 የሙስና ወንጀል ምርመራ ላይ ለመመስከር ፈቃደኛ ባለመሆናቸው ነው እስራቱ ተላልፎባቸው የነበረው። ጃኮብ ዙማ ከአፍሪካ ብሔራዊ ኮንግረስ ጋር በመጋጨታቸው ምክንያት አዲስ በተመሰረተው ኤምኬ ፓርቲን ወክለው የምርጫ ዘመቻ ሲያካሂዱ ቆይተዋል። የኤምኬው ዋና ጸሐፊ ፓርቲው በውሳኔው ቅር ቢሰኝም የምርጫ ቅስቀሳውን ግን አይጎዳም ብለዋል። ዙማ አሁንም የፓርቲው መሪ ነው።
ውሳኔው የእኛን ዘመቻ በምንም መልኩ አይጎዳውም ብለዋል። ንጉባኔ አክለውም የዙማ ስም በምርጫ ወረቀቱ ላይ እንደሚቆይም ተናግረዋል። በሚቀጥለው ሳምንት በሚካሄደው ምርጫ ደቡብ አፍሪካን የፖለቲካ ፓርቲዎችን ይመርጣሉ። እጩዎች ፓርቲው በሚያገኘው ድምጽ መሰረት የፓርላማ መቀመጫ ያገኛሉ። ኤምኬ ወደ ፖለቲካ ምህዳሩ ብቅ ማለቱ ኤኤንሲ የአፓርታይድ ስርዓት ካበቃ በኋላ 30 ዓመታት ወዲህ የፓርላማውን አብላጫ መቀመጫ ለመጀመሪያ ጊዜ ሊያጣ ይችላል የሚል ግምት በዝቷል። ጃኮብ ዙማ ውሳኔውን በተመለከተ እስካሁን አስተያየታቸውን አልሰጡም። ከ3 ዓመት በፊት ዙማ እስር ሲፈረድባቸው ከባድ ረብሻ ፈጥረው የነበረ ሲሆን አንዳንዶቹም ፍርድ ቤት ዙማን ከምርጫ ውጭ የሚያደርጋቸው ከሆነ አደገኛ ተቃውሞ እንደሚቀሰቅሱም አስጠንቅቀው ነበር። ነገር ግን የዙማ ፓርቲ መሪዎች ይህንን ሀሳባቸውን በመቀየር ትኩረታቸውን የምክር ቤቱን አብላጫ 2/3 መቀመጫ ላይ በማድረግ ህገ መንግስታዊ ማሻሻያ አድርገው ዙማን ወደ ስልጣን እንዲመልሱ የማድረግ እቅድ አላቸው። የፍርድ ቤት እግድ ውሳኔውን ተከትሎ የዙማ ጠበቆች ከ3 ወራት እስር በኋላ ፕሬዝደንት ራማፎሳ እንዲለቀቁ በማድረጋቸው ቅጣቱ ሙሉ ለሙሉ ተሰርዟል በማለት አላይን ዘግቧል። ነገር ግን ፍርድ ቤቱ ዙማ በእስር ያሳለፉት የጊዜ ርዝመት ለአሁኑ ውሳኔ አስፈላጊ አይደለም በማለት የጠበቆቻቸውን ክርክር ሳይቀበለው ቀርቷል። የደቡብ አፍሪካ ህገ መንግስት የሀገሪቱን ዲሞክራሲያዊ ስርዓት ተአማኒነት ለመጠበቅ በሚል ለ12 ወራት እስር የተፈረደበት ማንኛውም ሰው ተመርጦ ወደ ሀገሪቱ ፓርላማ እንዳይገባ ይከለክላል። በመጨረሻም የአዲስ አበባ ከተማ ወረዳዎች በነጋዴዎች ላይ እርምጃ ለመውሰድ ያላቸው ስልጣን እንዲገደብ አድርጓል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ወረዳዎች በከተማዋ ነጋዴዎች ላይ እርምጃ ለመውሰድ የነበራቸው ስልጣን ላይ ገደብ አስቀምጧል። በአዲሱ አሰራር መሰረት ወረዳዎች በራሳቸው ውሳኔ የንግድ ቦታዎችን ማሸግ የሚችሉት ከንግድ ፍቃድ ጋር በተያያዘ ሁለት ጥሰቶች ፈጽመው ሲያገኙ ብቻ እንደሆነ ገልጿል። የአዲስ አበባ ከተማ ንግድ ቢሮ ይህንን አሰራር ያስተዋወቀው አዲስ ባወጣው በመንደር የንግድ ቁጥጥር የአሰራር ስርዓት መመሪያ ላይ ነው። መመሪያው የከተማዋ ንግድ ቢሮ፣ ክፍለ ከተሞች ወይም የወረዳ ጽሕፈት ቤቶች በንግድ ስራ ላይ የተሰማሩ ነጋዴዎች አሰራር ላይ የሚያደርጉትን የቁጥጥር ስራ ተፈጻሚነት ያለው እንደሆነ አስፍሯል። ባለፈው ሳምንት በፍትህ ሚኒስቴር የምዝገባ ሂደቱን ያጠናቀቀው ይህ መመሪያ የወጣው በከተማዋ በነጋዴዎች ላይ የሚወሰዱ እርምጃዎችን ፍትሐዊነትን በተመለከተ አልፎ አልፎ የሚነሱ ችግሮች በመኖራቸው እንደሆነ የንግድ ቢሮ የንግድ ክትትልና ቁጥጥር ዘርፍ ምክትል ቢሮ ኃላፊ ወይዘሮ ቅድስት ለቢቢሲ ተናግረዋል። የንግድ ቦታዎችን ካሸጉ በኋላ ለማስከፈት የገንዘብ ድርድር ማድረግም ቢሮ የስነ ምግባር ብልሽት ባላቸው ውስን ሰራተኞች ላይ የተመለከተውና መመሪያው ለመውጣቱ አንዱ መነሻ የሆነው ጉዳይ እንደሆነ አክለዋል። ምክትል የቢሮ ኃላፊው እንደሚያስረዱት ከሆነ ከዚህ ቀደም በነበረው አሰራር ወረዳዎች ጥሰት ተብለው በሕግ የተቀመጡ ድርጊቶች ላይ እርምጃ ሲወስዱ ነበር። ወረዳዎች በነጋዴዎች ላይ እስከ ማሸግ የሚደርስ እርምጃ ሲወስዱ ከነበረባቸው ጥሰቶች ውስጥ የእቃዎች ዋጋ ዝርዝር አለመለጠፍ፣ ደረሰኝ አለመቁረጥ፣ ጤናማ ያልሆኑ ምርቶችን ማቅረብ፣ አድራሻ ለውጥ አለማሳወቅና ትክክለኛ የመለኪያ መስፈሪያ አለመጠቀም እንደሚገኙበት አስረድተዋል። ይህንን አሰራር የቀየረው አዲሱ መመሪያ እርምጃ መውሰድን በተመለከተ የኃላፊነት ክፍፍል ያስቀመጠ እንደሆነም ጠቅሰዋል። መመሪያው የክትትልና ቁጥጥር ባለሙያዎች በነጋዴዎች ላይ ቁጥጥር የሚያደርጉባቸው 25 ጉዳዮችን የዘረዘረ ሲሆን ከእነዚህ ውስጥ ከንግድ ፍቃድ፣ ከደረሰኝ፣ ከጤና፣ ከመለኪያዎች እንዲሁም ከንግድ ቦታ አድራሻ ጋር የተያያዙ ጥሰቶች ይገኙበታል። ይህንን ክትትልና ቁጥጥር የሚያደርጉት በወረዳዎች በሚመደቡ ባለሙያዎች የጽሁፍ ማስጠንቀቂያ የመስጠትና የማሸግ እርምጃዎች የሚወስዱት ከንግድ ፍቃድ ጋር በተያያዙ ሁለት ጥሰቶች ላይ እንደሆነ መመሪያው ደንግጓል። በመመሪያው ላይ የወረዳው ባለሙያዎች እርምጃ እንዲወስዱባቸው የተጠቀሱ ጥሰቶች የንግድ ስራ ፈቃድ ሳይኖር በንግድ ስራ ላይ መሰማራት፣ እንደዚሁም የንግድ ስራ ፈቃድ ሳያድሱ ወይም በታገደ ወይም ደግሞ በተሰረዘ የንግድ ስራ ፈቃድ መነገድ ናቸው። ባለሙያዎች በእነዚህ ጥፋቶች ላይ እርምጃ ከመውሰዳቸው አስቀድሞ ለቅርብ ኃላፊ በጽሁፍ ማሳወቅ እንዳለባቸውም መመሪያው ደንግጓል። ከዚህ ውጭ ያሉ ጥፋቶች ግን ተፈጽመው ሲገኙ ባለሙያው አስተዳደራዊ እርምጃ መውሰድ የአዲስ አበባ ንግድ ቢሮ መመሪያውን ወደ ስራ ለማስገባት እየተዘጋጀ መሆኑን የጠቀሱት ምክትል ቢሮ ኃላፊዋ በሚቀጥሉት ሳምንት ይህንኑ መመሪያ የተመለከተ ስልጠና ለሚመለከታቸው አካላት እንደሚሰጡ አረጋግጠዋል። ክቡራትና ክቡራን አድማጭ ተመልካቾቻችን ይህንን ቻናል like፣ subscribe እያደረጋችሁ እንድትቆዩ ጋበዝኳችሁ። መልካም ጊዜ ይሁንላችሁ።